በስዕሉ ፊት ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። እየሰማችሁ? እኛ ለስዕል አንሰግድም። እስቲ ልጠይቃችሁ። ለምሳሌ በጣም የምንወደው ሰው ሲሞት በሀገራችን ባህል
ጥያቄ እንጠይቃለን፣ መልስ የለም። መልሱ ምንድን ነው? ለጥያቄያችን ቃል ውስጥ መልስ ከሌለ ወደ ምን እንገባ? ወደ ፈጠራ፣ ወደ ታሪክ እንገባለን፣ ወደ ውሸት እንገባለን።
ሰዎች ለቅሶ ላይ በእጃቸው ምን ይዛሉ? ፎቶውን ይዛሉ። ያቅፉታል፣ ደረታቸውን በደረታቸው አይደለም ያቀፉት ሰውየውን ነው ፎቶውን ነው? ፎቶ ፊት የምናሳየው ፍቅር ለፎቶ ነው ለሰውየው? ማንን እያሰብን ነው? ሰውየው። በፎቶ ፊት የምናደርገው ማንኛውም ለቅሶም ፍቅርም ብንስመው ብንጮህ ወዲያ ወዲህ ብናደርገው ፎቶውን እያሰብን አይደለም። ማንን እያሰብን ነው? ሰውየውን እያሰብን። ስለዚህ በፎቶ ፊት የሚደረገው ማንኛውም ነገር ለፎቶ ሳይሆን ለፎቶ ባለቤት፣ ለ prototype፣ ለፎቶ ለወከለው አካል። በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለረቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ። የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባውም የሚለው ጉዳይ ላይ እንጂ በስዕሉ ፊት የሚደረገው ማንኛውም ነገር ለስዕሉ ሳይሆን ለስዕሉ
በስዕል የተባረከ ነበር የኛ ቤት። Holy Spirit በኃይል በህይወቴ ውስጥ መስራት ሲጀምር መጀመሪያ እንደ ብዙ ነገር ሆኗል። ከዛ በፊት ብዙ የሆነ ነገር አለ። አንዱ ግን የሆነው ነገር ስዕሎቹን ሁሉ ከየቦታው ገነጣጥዬ አውጥቼ መጣል። እርሾ የሚባል ነገር ማጥፋት ማለት ነው። ከእርሾ ውስጥ አንዱ ለኛ አንዱ እርሾ ስዕል ያየኛል ብሎ ማመን፣ ስዕሉ አይን አለው ብሎ ማመን፣ ይናገራል። እኔ አላይም እንጂ እምባ ያፈሳል። እዚህ ዝም ብለህ ስማ። የእንትን ስዕል እምባዋን አፈሰሰች፣ እንትን ሀገር ያለች የማርያም ሐውልት ከዓይኗ ላይ እምባ ተገኘ።
ይህችን ስዕል ታውቋታላችሁ? እዚህ ጋር ከጉንጯ ደም ጠብ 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 የሚል ስዕል ትዝ ይላችኋል? ስዕል ዩቲዩብ እንትን ጉግልን ብታደርጉ ከጉንጯ
ምናምን ነው የሚሉ። ስዕልና ቅርጻ ቅርጽ በጣም የሰው ልብ ውስጥ ያለ ነው። መጽሐፉ ደግሞ ይላል በወንድም ይሁን በሴት የተሳለውን የተቀረጸውን ምስል ለአንተ እንዳታደርግ አድርገህ እንዳትስት ተጠንቀቅ። አምላክ እግዚአብሔር በኮሬብ በድምፅ በተናገረ ጊዜ መልኩን ከቶ አላየህምና የእግዚአብሔርን መልክ በስዕል እንዳትስል ሰግደህለትም እንዳትስት ተጠንቀቅ። ኢየሱስ መጣ። እግዚአብሔር መንፈስ ነው። እስቲ መንፈስን በስዕል የሚስልልን ጎበዝ ሰዓሊ መንፈስን የሚስል መንፈስን ሳል ስትለው አፍንጫ፣ ጥርስ፣ ጸጉር ይሰራላል። መንፈስ ነው ያልኩት። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነት ነው። እንዳለ እየሰበሰብኩ እየሰበሰብኩ እያወጣሁ እየገነጠልኩ ያን ጊዜ Holy Spirit በኃይል ነው በቃ እንደሌላ ሰው ነው ያደረገኝ። ከዛ በኋላ ስነቃቅል አንድ እንጀራ የምትጋግርልን ሴት አለች። ኧረ ኧረ በቃ ስዕሉ ተነስቶ የሚቆርጠኝ ነው ያሰላል። አሁን ራሱ እንዲያወራው የሚንቦቀቦቃል። አይ ዴቭ ግን ምን ነካህ ምናምን የሚል እንዴ ከአቡጀዲው እኔ አልበልጥም፣ ከወረቀቱ እኔ አልበልጥም። የእኛ ቤት በረሮ ራሱ ምንም አይመስላት። አይ ዴቭ ትሰግድለታለህ፣ እኔ ስሄድበት ላሳይ። እላው ላይ ነው የምትዝናናው፣ እላው ላይ ነው look ምንም ከበረሮ አንሼ ነው የኖርኩት እኮ ማለት የበረሮ እንኳን understanding ይኸውልህ፣ አእምሮ ሲጠፋብህ እንደዚህ ነው የምትሆነው። ዘና ብላ ትሄዳለች። ራሱን ማያስጥል ስዕል እሳት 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 ተነሳ። ውይ ውይ ቆይ ቆይ የጌታን ፎቶ ይዘህ ውጣ ውጣ ውጣ። አንተን የምታስጥለው አንተ የምታስጥለው ያ ማስጣል የጀመርከው ከገበያ ይጀምራል።
ቅዱሳን ስዕላት ለሽያጭ እጅግ ላይ ሲሆኑ ሳይሸጡ ረጅም ጊዜ ይቆያሉ፣ ያረጃሉ፣ ይላላጣሉና እንደዛ ሲሆኑ በምን መልክ ነው የምታስወግደው?
ያው እኔ ቤት በመኖሪያ ቤት ይወስዳቸውና ከዛ ገነጥልና የራሱ የከሰል ማንደጃ ሳይሆን እጣን ማጨሻ አለኝ ተለቅ ያለ ማለት ነው። በሱ ስዕል አድነውን ጠቀልልና ከዛ አቃጥለዋለሁ። አቃጥዬ የምፈልጋቸውን እንትን እንደ እምነት ጠቀመዋለሁ። ያልሆነ ደግሞ ሰው ማይረግጠው ቦታ ወይ ቆፍሬ ሰው አመዱን እንትን ብዬ ደፍቼ ከዛ ቀብረና አፈሩን አለብሰዋለሁ እንዳይረገጥ ማለት ነው። እና እንትን ምለው ደግሞ ራሴ እንደ እምነትም እጠቀመዋለሁ።
ገበያ ተዘርግቶ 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 ይሸጣል። የሆነ ጭራ ይዘው አዋራውን እያራገፉለት ይቆያል። ከዛ ትመጣለህ፣ ተደራድረህ ትገዛዋለህ። ስንት ነው? 50 ብር። አይቀንስም? አይቀንስም? አይ የመጣበት ራሱ በዚህ ነው። አረ ትንሽ ቀንስልኝና ልግዛ። ከዛ ትገዛዋለህ። ተከራክር፣ ቤት ትወስዳለህ፣ ትጠራርገዋለህ፣ ትለጥፈዋለህ፣ ከዛ ትፈራዋለህ። ወይኔ አንድ ሚያይ ይመስላል አይደል? ወደዚህ ነው አይደል ሚያይ። Oh my God!